ተቀበልኩ ስል ወደ ነፍሴ
ድቡን ሳይ ምናምን እፈራ ነበር። እውነቱን ለመናገር እኔን አሳረፈኝ በቃ ማለት።
አፍቅረ ነበር?
አዎ፣ ማፍቀር መታደል ነው።
ከሜላት ጋር የሆነ ፎቶ ሰጥተው ምናምን።
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
አረ የኔ ልጅ ደግሞ በ2 ወሩ ነው የልጅ ልጅ ያሳየኝ። የኔ ልጅ ገና ሆዴ ውስጥ ተረግዞ ጦሮኛል። የኔ
ሰላም ቤተሰብ፣ እንዴት ናችሁ? ነው ያለው ክብር ይስፋ ጆሴፍ ነኝ። እንደተለመደው በአዳዲስ በወቅታዊና በአዝናኝ ቪዲዮዎች ተመልሼላችሁ መጥቻለሁ። እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ አዳዲስ ነገር ታዩበታላችሁ ብዬ ያሰብኳቸውን የሳምንቱን ምርጥ ምርጥ አስቂኝና አዝናኝ የነበሩ እንዲሁም ደግሞ አነጋጋሪ የነበሩ ቪዲዮዎችን ሰብሰብ አድርገን ቦታችን ላይ ተገኝተናል። ከእናንተ የሚጠበቁ እስከ መጨረሻው አብራችሁን በመቆየት፣ ለቻናል ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ የቻናሉ ቤተሰብ መሆን ብቻ ነው። በተለይ ደግሞ subscribe ካላረጋችሁ subscribe በማድረግ የቻናሉ ቤተሰብ መሆን እንዳይረሳ። ይህን ቪዲዮ በ like እንጀምሩ። ሀሳብ አስተያየት ካላችሁ comment ላይ ማስቀመጥ እንዳትረሱ። ወደ ዛሬ ቪዲዮዎች እንሂድ። ሁለት best friend ጋዜጠኞች ይላል።
ኧረ እባክህ ይበል የሚያሰኝ ውሳኔን ያስተላለፍከው።
አዎ እባክህ፣ ትላንት ማታ ባደረግኩት ጥናት አበይት የሆኑ ሀሳቦችን በማንሳት አንኳር አንኳር የሆኑ ጥያቄዎችን ልጠይቃት ዝግጅቴን ጨርሻለሁ። በተጨማሪም ጉልህ ሚና እንዲጫወት ጉንጉን አበባ ለማሰራት ከተለያዩ የባለድርሻ አካላት ጋር ስምምነታችንን ጨርሰናል። በዚህም ረገድ አንተ ያለህን ሀሳብ ድጎማ እንድታደርግ ነበር።
እንዳልከኝ 90% የሚሆነው ስራ ተገባዷል። ከዚህ በኋላ ምንም አይነት እክል ይገጥማል ብዬ አላስብም።
አዎ፣ እኔም ያለኝን ቁርጥ አቋም ላሳውቅ ስላሰብኩ ነው ያማከርኩ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ምንም አይደለም ወንድሜ። እስከ ሳምንት ቸር ሰንብት።
አንዳንዴ ልምድ ክፉ ነው። አስባችሁታል? ለፍቅር ጥያቄ እንዲህ አይነት ንግግር፣ ልምድ መጥፎ ነው አይለቅም የሚባለው ለዚህ ነው።
ማን ያፈላው? ማን ያጎፈላው?
3 ቀን ብረት ስገፋ።
ሰፈር አንስዬ ፍርጥ ነው የማደርገው። ዳቦ ቢነፋፋ ከመገመጥ አፍልቼ ነበር። ይበለኝ እስኪ ምጠጥ ብር አድርጎኝ ነበር። ቆላኝ እንደ ቡና። ማነሽ? እነ ረጅሙ እነ ረሙ ጀመሩ እንዴ?
ገና ነው።
ጠማ እኔ ብሎ ስፖርት።
3 ቀን ተሰርቶ እንዲህ አይኮንም። 3 ዓመት የሰራ ራሱ ይህን act አያደርግም። አይ አሪፍ ነው። አንዳንዴ የሚያስተነፍስ ሰው ያስፈልጋል።
አይላ።
ወደ አሜሪካ
እኔማ አመጣጤ ቻው ልልህ ነው። በእናትህ አጎቴ እኮ process አስጀምሮልኝ አሜሪካ ልሄድ ነው፣ ልበር ነው።
Process ኡ አለቀልህ?
አለቀ process ኡ።
አለ እንጂ የኔ አጎት። አወቅከው ሽመልስን ገራጅ የሚሰራው?
አላወቅኩትም።
የአንዱን በ9 ቁጥር መፍቻ ሙሉ መኪና የሚበት ነው።
እኔ እንጂ አላወቅኩትም። የላይ
አላወቅኩም። እሱ ገራጅ አስገባኝ ስለው ተው እባክህ የእናቴ እህት።
የአንዳንድ ሰው እንዲህ ነው።
እቺ እንዴት ውሃ እንደጠማኝ ብታይ።
ይቅርታ በጣም።
ችግር የለውም፣ ችግር የለውም።
ችግር የለም። ጥፋት እንዳጠፋው አመንክ ማለት ነው።
አዎ፣ ማለት ያው ውሃ ስደፋሽብኝና ይቅርታ እስቲኝ ችግር የለውም።
እኔ ጥፋት አጠፋለሁ?
ምን ለማለት ፈልገሽ?
ጥፋት አጠፋለሁ እኔ?
አታጥፍ።
አላጠፋም። የሰው ልጅ ሁሉ ይሳሳታል፣ ጥፋት ያጠፋል። ሰው አይደለሽም እያልከኝ ነው? Alien ነኝ? Object ቁስ ነኝ? ቁስ አካል ዝም ብሎ የተቀመጠ።
እሺ ታጠቢያለሽ በቃ። እንዴ ምንድን ነው የምትይኝ?
አጥፍቻለሁ፣ ጥፋተኛ ነኝ አይደል? እውነትህን ነው። ድሮም ጥፋቴ ከአንተ ጋር መሆኔ ነው። እሺ?
ምስኪን ምስኪን ቢቦይ ቶሚ።
ይኸውልሽ የኔ ልጅ ገና በ2 ወሩ ነው ማንበብና መሮጥ የጀመረው። በሶስተኛ ወሩ እያነበበ ይሮጣል። አረ የኔ ልጅ ደግሞ በ2 ወሩ ነው የልጅ ልጅ ያሳየኝ። የኔ ልጅ ገና ሆዴ ውስጥ ተረግዞ ጦሮኛል። የኔ ልጅ በ accounting ተመርቆ ፓይለት ሆኗል። የኔ ልጅ ጉንፋን ሊይዘው ሲል ጉንፋኑን ሸውዶት ልጄ ጉንፋኑን ይዞታል። የኔ ልጅ በተወረወረበት ድንጋይ ላስቲክ ቤት ሰርቷል። ምን? የኔ ልጅ ሰው ገሎ ሟቹ ጽኑ እስራት ተፈርዶበታል። የኔ ልጅ አንድ ወደ ላይን ሳይጫወተው level 100 ደርሷል። የኔ ልጅ በአንድ ቀን ሁለቴ ወደ ላይ ይሏል።
አባቴ የመፎካከር ሱስ ምኑ ተመችቶኛል። የእኔ ልጅ ገና በ2 ወሩ የልጅ ልጅ አሳይቶኛል። የትም የለም።
ምቴ ከአህያና ከፈረስ ሶስታችሁም ጥሩ ናችሁ።
እኔማ አንተን ሰው ብዬ ማናገር
እጅግ የምንወደውና የምናደንቀው ድምፃዊ አጠገቤ ይገኛል። አትሌት ምትኩ ፈንቴ ዘምርላቸው።
በሽተኛ ነህ እንዴ?
ምትኩ ፈንቴ በጣም ካየሁ ቆይቼ ነበር።
እንዳትገልጪ እሺ። ደርሰናል።
ምንድን ነው? ምን ልትሰጠኝ ነው?
ዛሬ እኮ ልደትሽ ነው። Surprise!
መኪና ለኔ? ወይኔ ጉዴ! አመሰግናለሁ። ሲያምር።
አንቺ አይንሽ አያይም እንዴ?
ማለት ይታየኛል። መኪና በጣም ያምራል።
ዮዮ ብስኩት እወዳለሁ አላልሽኝም ነበር? እሱን ሳፈላልግ ገዝቼልሽ እኮ።
ስጦታው መኪና ሳይሆን ይሄ ነው።
አዎ ብስኩት ነው።
እያረፍክ ብላ አይገርምም?
እበለዋለሁ።
አይ አንተ ራሱ የከፋ ነው። ምንም አለመስጠት አይሻልም? ዮዮ ብስኩት እንኪ ትላለህ። ይሄ ከባድ ነው።
አንተ ምን ሆነህ ነው ስፖርቱን ትተህ የተከስከው?
ኧረ ተወኝ በእናትህ፣ በአንድ ዳቦ ነው የዋልኩት።
ውይ አንተ ደግሞ አሽቃበትክ።
እ?
ያው እኔ 24 ዓመት ሙሉ አንድ ዳቦ ሳለካ አንድ ቀን ደብሮኝ አያውቅም።
ምንድን ነው የምትለው?
ደግሞ ስፖርተኛ አይደለህ? በዛ ላይ ሚስት አለ አይደል?
እና ምን አገናኙ?
እና ከአንድ ዳቦ በላይ ምን ይሰራልሃል?
የአንዳንድ ሰው ያለመግባባት skill ይገርመኛል። አሁን ይህ ልጅ በቃ እንደዛ ነው፣ ተግባብቶ አያውቅም።
የሆነ ጉንዳን የሆነች ጉንዳንን ይወዳል፣ እሷም ትወደዋለች። ሊጋቡ ፈልገው እሷ የሀብታም ልጅ ነች፣ እሱ ደግሞ ድሃ ነው። ቤተሰቦቿን ሄዶ ሲጠይቅ ምን አለህ ሲሉት ምንም የለኝም አለ። እና ምንም ከሌለ ምን ትሰራለህ ብለው አባረሩት። እሱም አዝኖ ለፍቅረኛ ውጭ ሀገር ሄጄ ሰርቼ ልምጣ ብሏት ይሄዳል። በስደት ብዙ ዓመት ሰርቶ ለፍቶ ዶላር ይዞ ወደ ፍቅረኛው ይሄዳል። ከሩቅ ሲተያዩ እሷ ወደ እሱ ስትሮጥ እሱ ወደ እሷ ሲሮጥ ልክ ተገናኝተው ሊተቃቀፉ ሲሉ እኔ መጣሁና ረገጥኳቸው። የጉንዳን መጫወቻ እንሁን እንዴ ደግሞ?
እውነት ነው። አንዳንድ የአንዳንድ ቪዲዮዎች ስልኬ ነው ጠላት የሚያስብሉን አሉ።
እጄን አነሳው፣ ተንበረከኩ ለዚህ ጌታ በይፋ ኢየሱስ
ክብር ለጌታ ይሁን።
ተቀበልኩ፣ ወደ ነፍሴ አመጣው። የተተበተበ ነገር ነበር ቤት ውስጥ የተቀሳሰረ የመጠጥ ብርጭቆ ገለባበጡ እና የተኛሁት ሰላማዊ እንቅልፍ መተኛት የምትፈልጉ ሰዎች ካላችሁ፣ እኔ ያገኘሁትን እረፍት የምትፈልጉ፣ እኔን የጎበኘውን ያንን ጣፋጭ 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 አባት መጎብኘት ከፈለግ፣ በቃ እኔን ያገኘኝ እንዲያገኘኝ ከፈለጋችሁ ምንም አይደለም፣ ኢየሱስ ይባላል። በነፃ የተሰጠን ግን ውድ፣ በጣም ውድ፣ እናቴን ያንቀሳቀሰልኝ፣ ከተኛችበት አልጋ ያራመደ፣ የዘመናት እስሬን የፈነቃቀለ፣ በረከቴን ይዞ የነበረ ከባድ ድግምት ነበር የተደገመ። ሆድን ያዝ ብሎኝ እኮ ሲያለማምደኝ ይሁን ሲያበጥረኝ ይሁን ሲያነጥረኝ አላውቅም። ብቻ ይሄ officially እንደዚህ ወጥቼ ኢየሱስ ማለት ከጀመርኩ በኋላ የፍርሃት መንፈስ አብሮኝ መጥቶ ነበር። ይገሉኝ ይሆን ምናምን እያልኩ ስድቡን ሳይ ምናምን እፈራ ነበር እውነቱን ለመናገር። እና ያ spirit በጣም ይረብሸኝ ያስጨንቀኝ ነበረ። ድንገት እኮ ነው እኔ ያው እዛ live ላይ ድንገት ነው እዛ ፕሮንት ላይ ገባሁት። እኔ እንደው ፓስተር አሊና እንደው group ኡ እግዚአብሔር ይባርካቸውና ድንገት ገባሁ። በቃ ምንም አጋጣሚ ነው። ከዛ እንግዲህ ነገር ተቀየረ ነው የምላችሁ። እዚህ ያላችሁ ሁላችሁም አንድ ነገር መናገር የምፈልገው ነገር አሁንም ቢሆን ስለ ኢየሱስ ነው የምናወራው። የተቋም ጉዳይ ግድ የሚሰጠው ሰባኪ የለም። የ group ጉዳይ ግድ የሚሰጠው ሰባኪ የለም። ሰዎች ይህንን ጌታ ማግኘት አለባቸው። በብዙ መቅበዝበዝ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔርን በደንብ የምታውቁ ግን በፖርኖግራፊ የተጠመዱ ወጥመድ ውስጥ የነበራችሁ፣ እግዚአብሔርን ታውቃላችሁ፣ ግን የሆነ ውስጣችሁ ላይ የሆነ ልማድ ነበር። በኢየሱስ ስም አሁን ይበጠስላችኋል። ወደዚህ ኢየሱስ ቅረቡ። ነቅሎ ነው የሚጥለው። ነቅሎ በቃ ነቅሎ ገላገለ። ውይ ገላገለ። እኔን አሳረፈኝ። በቃ ማለት የሆነ ዶክተር ማለት በምን እንትን አልኩ መሰለ፣ መጀመሪያ እንትን አለኝ ምናምን አራት አላቅም፣ ምን እንደምላችሁ የምር ምን እንደምላችሁ አላቅም። ያገኘኝ ያገኛችሁ።
አሜን።
እኔን በቃ እስከ ዛሬ live ላይ ገብቼ ኢየሱስ ስል አድናቆት ነበር ያተረፍኩት። አሁን ሰዎችን መንካት እጀምራለሁ።
ይኸው እንዳያችሁት ነው፣ እንዳልክ እምነት ቀይሯል። እስቲ በዚህ ጉዳይ አስተያየት ያላችሁ ልትሉት የምትፈልጉት ነገር ካለ comment ላይ ያስቀምጡልኝ። ወደ ቀጣይ ቪዲዮ ልጅ
አፍቅረ ነበር?
ቆይቶ መመለሱ ያው አዎ ይመስለኛል።
አባቴ አዎ አባቴ።
አይ የምር የምር አይዞህ ዳዊት አያየውም።
ገና ነኝ እኔ እንደዚህ አይነት ነገር።
አይ ምን ሰማው?
ማፍቀር መታደል ነው።
አዎ።
ሁላችንም እናፈቅራለን።
ብለህ ልታጭበረብረኝ አግብቷል ብሎ የሆነ ጊዜ ቲክቶክ ላይ ተለቆ ነበር።
በቃ። አግብቷልማ ተወው።
ከሜላት ጋር የሆነ ፎቶ ሰጥተው ምናምን ለቀውት ነበረ።
በደምብ still የማያምን ሰው አለ።
አዎ እንዴ ብዙ ሰው ይጠይቀናል።
ኧረ አግብተሃል አንተ አትዋሽ ምናምን ይላል። ኧረ እኔ ያላገባሁም ምንድን ነው የምትሉኝ?
አይደለ?
ለሰርጉ ያልተጠራ ብቸኛ ሰርገኛ ሆኛለሁ።
ለሙሽራው ደግሞ እንደ አጋጣሚ ሆኖ አሁን የምሰራበት ስራ ላይ ሜላትም አለች።
አለች።
አሁን ቢያዩት ደግሞ okay ድግሷ ካለው ነው የሚሉት።
ያው እንደሰማችሁት ነው። ዳዊት መልስ ሰጥቷል። ያው እስከዛሬ አንዳንድ የሚያጠያይቁ ነገሮች ነበሩ። ያው እስካሁን ያልተፈታላችሁ ሰዎች ካላችሁ ያው ይሄን አይታችሁ ይፈታላችኋል፣ ነገሩ ይገባችኋል ብዬ አስባለሁ።
ፍሮምሳ ይሄ የደከመ ማህበረሰብ ያለው ያ ማህበረሰብ እኛም ጭምር ነው። ያፍ ወላምታ ብዙ ሰዎች ማህበራዊ ሚዲያ ሰሞኑ ሚኮ ህዝብን ሰደበ፣ የደከመ ማህበረሰብ ብሎ በማስደቡ ሚኮ ላይ ብዙ ህዝብ ተቃውመዋል። ለዛ ነው እኔም ከዛ ህዝብ ውስጥ እኔም ያ ህዝብ ነኝ። ያ ህዝብ ወክዬ ነው አባገዳ ጠርቼ እንትን አድርጉት አጥፍቷል። ህዝብ መቼም ቢሆን ህዝብ በማለቱ ጥፋት ነው። የአፍ ወላምታ ነው። ህዝብ አይሰደብም። ህዝብ ይከበራል። ለዚህ ህዝብ ብለን ነው እየሰራን ያለ ነው። ከአባገዳዎቹም ጭምር አገር መንግስታት ለህዝብ ብሎ ነው የሚሰሩት። ይህን ቋንቋ በማለቱ ያው ነጥሎ እንደሆነ እናውቃለን። ብዙ ሰዎች ለራሳቸው ሚዲያ ብል ነጥሎ ተጠቅሞበታል። ግን እቺ ህዝብ በማለቱ ሙሉ ሚዲያዋን ስናይ ስህተት ብዙ ስህተቶች አሉ። ህዝብ የምትለው የደከመ ማህበረሰብ የምትለው ነገር ይመስላል። ስለዚህ በዚህ በማለቱ በጣም አጥፍቷል። ህዝብ በዛ ህዝብ ውስጥ እኛም ነበረን። እኔም ብዙ ሰዎች እኔ ጋር ሲደውሉ ነበር፣ comment ይሰጡን ነበር። ከዚህ በፊት ቪዲዮ ያደረግናቸውን ሁሉ ያወጡ ያወሩ ነበር። ይሄ ኦሮሞ የኛ ኦሮሞ ማህበረሰብ የሚሸከም የሚያቅፍ ማህበረሰብ ነው እንጂ ሌላ የሚተች የሚሳደብ ስላልሆነ ሚኮ ህዝቡን በዚህ ቋንቋ ህዝቡን ይቅርታ ጠይቃል በአባገዳ ፊት። ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ። አሜን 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 አሜን።
Waaqa bokkuu gurraacha xiqqoo gurraattii uumaa walaabuu sagaltamman goraa kallayyaa Booranaa torban bareedumaa waaqa caffeetumaa waaqa sagal gadaa Oromoo
ማለት የምር አቋ ነገር አልገባችኝም። እስኪ ለማንኛውም በዚህ ነገር የተባሉ ነገሮችን አብረን እስቲ።
ይቅርታ አድርጉለት፣ እኔም ይቅርታ አድርጋለሁ።
እኔ ሳቅ ማለት ነው። እኔ ሳቅ ወንጌል እንሳለምና ወንጌል ሰልመን እንደዚህ እንቀባለን ፊታችንን ማለት ነው። መጽሐፍ ቅዱስ ሰልመን ወይም በወንጌሉ ፊታችንን እንደዚህ እናደርጋለን። ምንድን ነው ግን እንደዚህ መሸርከት ምንድን ነው? ለምን ራብ አይገልህም? ለምን በራብ ድብን ብለህ ለምን አትሞትም? በምራቅ እንደዚህ ወይ ዝቅ ብለህ ግንባር ላይ እኮ ቢልልህ ጥሩ ነው፣ ምርቃት ነው። ማደግ አልቻልክም እደግ ነው። ግን እንዲህ መንገብገብህ ደግሞ ማለት ለምራቁ መንገብገብህ takeaway ምናምን ይሁንልህ። ኧረ shame ነው። አንተን አሁን የኢትዮጵያ ሕዝብ
እና ደግሞ አንድ ላመሰግን የምፈልገው ይቅርታ እንዲል ያደረገውን ሰውዬ ስሙን አላውቀውም፣ ያው በአይነ ቲክቶክ ላይ አውቀዋለሁ እና ይቅርታ እንዲጠይቀን አድርጓል። ያው አልጠይቅም ብሎ ነበር። ያው I think በሚፈራው ሲሆን በሚያከብረው ሲሆን በምን ይሁን ብቻ አላውቅም፣ ለእሱ ይቅርታ ብሏል። በሰበቡ አብረን ይቅርታ ተጠይቀናል።
ነገረኛ አይደለህም። ገና ከደሴ ስትነሳ እኮ ልንገርህ አይደለ፣ እኔ እናንተ ተነጋግረን እመጣለሁ ብለህኝ ምሳ ጋብዘኝ ብለህ ምሳ 5,000 ብር ነው 20,000 ብር ነው 50,000 ብር ልኬልህ ምሳ በልተህ አዲስ አበባ መጥተህ እንገናኝ ብለህ ከዛ ደግሞ የሆነ ቦታ እንሄድ ስልህ እፈራለሁ አልከኝ። ቆይ ልንገርህ ታዲያ እኔ invitation ልላክልህና በዛ invitation ውጭ ምንድን ነው ኢሚግሬሽን ሂደህ ከኢሚግሬሽን ይሄው እንደዚህ invitation መጥቶልኛል፣ አስቸኳይ አሜሪካ መሄድ አለብኝ፣ እኔ ሳልመለስ መንሱር ጀማል እዛ ነው ያለው፣ እሱ ነው ይሄን የላክልኝ ብለህ ያን invitation ይዘህ ካሳያቸው አስቸኳይ ፓስፖርት ይሰጠዋል። ይሄን ላምጣልህ ወይስ ምን አይነት color?
እሱን አምጣልኝ። 14 Pro Max።
እንደ iPhone እስካሁን የለም።
ኧረ የለኝም።
ኧረ 14 አይደለም ይሄ 15 ነው 16 ነው። እንዲያውም ይሄ እንዴት 14 Pro Max ትለኛለህ ታዲያ? ምንድን ነው?
እሺ ለእኔ 14 ኑን ይዘህልኝ ና።
ድብ ቪዲዮ አይቼ ነበር በቀደም። ሞጣ አባቴ ነው እያልክ ነው። ለምን አላገኝልህም? ለምን አላነጋግረውም? ዲኤንኤ በቃ ይህን ስራ መስራት እኮ እንችላለን። እውነት አባትህ ከሆነ እኮ ንብረቱን ሁሉ አንተ ነው የምትወርሰው የሞጣን።
ኧረ እኔ አልፈልግም እባክህን፣ ደግሞ እንዳታሰድበኝ።
ታኩር አቋራጭ ቢዝነስ፣ ቆይ ቆይ፣ አቋራጭ business idea ልንገርህ። አንተ እውነት የሞጣ ልጅ ከሆንክ ሀብታም ነው እኮ ሞጣ ታውቃለህ አይደለ? ስለዚህ ንብረት ወራሽ ነው የምትሆነው ማለት ነው። Let's make it፣ ይሄን ቢዝነስ እንስራ።
ታኩር የሞጣ ልጅ አስባችሁታል? ግን የሆነ it make sense በቃ ማለት የሆነ አፋቸው በጣም ተናጋሪ መሆናቸው ያው ያበስድብ ሆነ እንጂ የሆነ ነገር ያቀራርባል።
Somebody come and look at this.
ጥቁር ሰው።
ጥቁር አንበሳ።
How? Hold on, bro. How? How you? I'm saying how? Like, talk to me, bro.
ጥቁር ሰው፣ ጥቁር ሰው ብለን
ሚኒሊክ ማለት ከብዶት ነው።
You ain't got the answers. You ain't got the answers.
I'm asking you
You ain't been doing the education.
የጣይቱ ባለቤት።
ጥቁር አንበሳ።
Nigga. What?
Man, look at man, hell no.
Go lay your ass back down and come holler at me tomorrow when you sober.
እንዴት?
'Cause you high right now.
ማለት የምርህን ነው ከልብህ ነው? እርግጠኛ ነኝ ሌላ አንድ ኬንያ አምጥተን ብንጠይቀኝ ጥያቄ የመመለስ እድል አሉ። እንዳንተ አይደናበርም፣ እርግጠኛ ነኝ። እንዲህ
ሰላም ነው ወንድሜ፣ እንዴት ነህ?
እንዴት ነህ?
ሰላም ነው።
የኢሚግሬሽን
እንትን ባለፈው መጥቼ ነበረ እና አሻራ ሰጥቼ ነበረ። አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበረኝ እና
ቀጠሮ የምን ቀጠሮ?
ፓስፖርት ፓስፖርት አዎ።
ፓስፖርት። የለ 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 የለ።
ማለት
የለም ፓስፖርት።
እንዴ እነሱ እኮ ነው የቀጠሩኝ። አንተ ምን አገባ? ተቀጥሬ ነው ዛሬ ቀን። ምን ሆነ ነው እንዴ? መታኝ እኮ አንተ። ኧረ እባክህ እባክህ አንተ ምን ሆነ ነው? ኢሚግሬሽን አይደል እንዴ?
ውጣ! ኢሚግሬሽን ውጣ!
እንዴ!
ለምንድን ነው ግን እንዲህ የሚሆኑት? ማለት ውስጥ ራሱ even እየተሰጠ አንዳንድ ቦታ እንዲህ አይነት ሰዎች አሉ።
አንዱ እግር ካልሲ ግን የት ሄዶ ይሆን?
የኔ ፍቅር።
አቤት።
እዚህ ያስተከዘ የኔ ልደት ስለደረሰ ነው አይደል?
አዎ። እንዴት አንቺ እኮ እወቂ፣ በጣም እኮ ነው የምታውቂው።
አንድ ነገር ካልሲው ነው።
ይኸውልህ በቃ 300,000 ብር ከሰጠህ እንደምንም ብዬ በቃ አለ እንደምንም ብዬ አብቃቅቼ አከብራለሁ።
በጣም እኮ ነው የምታብቃቂ። እውነት ከትልቅ ሀሳብ እኮ ነው የገላገልሽ። ከዚህ ለምን ሳትወለጂ አመት አትቆይ?
300,000 ብር ልታብቃቃ ነበር። ለምን እድሉን አስጣትም?
Hello የኔ ፍቅር።
Hello።
እንዴት ነሽ?
ደህና ነኝ።
በጣም ይቅርታ በእናትሽ በአሁኑ መምጣት አልችልም። እሺ?
ኧረ
አዎ ስራ በዛብኝና ምንም መምጣት አልቻልኩም።
አይ ችግር የለውም።
ባይሆን ደስ እንዲለኝ የሆነ ነገር ላክልሽ። ምን ላክልሽ?
እኔ ምንም ነገር አልፈልግም በእውነት ሰው ማስቸገር ምናምን ደስ አይለኝም።
ግድ የለሽም በእኔ የፈለግሽውን።
ሰው ግን ማስቸገር እኮ አልወድም። ያው እንግዲህ እሺ ካልክ ቲቪ፣ ጫማ፣ ስልክ፣ ሶፋ፣ ራዲዮ፣ ጠረጴዛ። ለእህቴም ደግሞ ቪትስ ነገር ብትልክላት ያው በእግሯ ከምትሄድ፣ ለእኔ ደግሞ V8 ነገር፣ ለ mother ደግሞ ቆንጆ ጥለት ያለው ነጠላ፣ ለፋሲካ የሚሆን ደግሞ አንድ ሁለት ዶሮ ከቻልክ ያው አስገንጥላቸው እባክህ።
ከአሜሪካ ዶሮ አስገንጥሎ
ቀይ ስጋ ያለውን።
የሚሆን በሬ፣ አበባ፣ የኤሌክትሪክ ሽቦ፣ ማማሰያ፣ ዛፍ፣ ኮባ፣ ጥፍር ማስለቀቂያ፣ አራት ብረት ድስት። እድር አለ ደግሞ የሚቀጥለው ሳምንት እኛ ቤት። ደማከሴ ደግሞ ላክልኝ እስኪ አድርቀ። አንድ ጀሪካን ደግሞ ቆንጆ ጠላ፣ የአሜሪካ ጤፍ፣ የመንዝ በጋ አልኩ።
ሌላ ምን ይጨመር?
ኡፍ፣ ካልክማ ምን አደርገዋለሁ? ነጠላ።
እንዴት ነሽ? አመጣሽ? ንጹህ ነው።
ንጹህ ነው።
እንደባለፈው።
እንደባለፈው።
ጀሶ ሰጋቱራ ምናምን ወፋ።
የምን ጀሶ ነው የምታወራው? ምንም ነገር የለውም። ንጹህ ነው አልኩህ አይደል?
አይ።
እዚህ ሄድ በቃ።
አንተ ወሽላታ።
ቁም እንዴ! እንዴ! ና ና፣ የት ልታመልጥ? ከህግ አካል ልታመልጥ? ና አሳይ። ና ቆይ መታወቂያ ላሳየህ። ዩኒፎርምን ስላለበስኩ መታወቂያ አልያዝኩም። በቃ ሌላ ቀን ላሳይሽ። አይ በቃ አይ
ና ታዲያ ና ና። ኧረ በእናትህ ይኸውልህ፣ ይኸውልህ፣ ቤተሰብ የምመግብበት ነው።
ቤት እንጂ ቤተሰብ።
ይኸውልህ፣ አዎ።
ቤተሰብ ነው።
ይኸውልህ።
ምን አባህ ነው የምትቀባበለው እዚህ?
ይኸውልህ።
ንጹህ የጤፍ እንጀራ።
አይደለም እኮ አልገባህም። ይኸውልህ፣ ይኸውልህ፣ ይኸውልህ።
ህብረተሰቡ በፍሩሽካ እንጀራ እዚህ አልቋል። አንተ ንጹህ የጤፍ እንጀራ ትዳለልልኛለህ። የህግ አካል ጋር ታወራለህ።
ወይስ አብረን እንብላው? አብረን እንብላው።
ፍርድ ቤቱ የሚወስነውን እናያለን።
እኔ እናንተ እንብላው። እኔ እናንተ እንብላው። አታገኝም ሌላ ንጹህ የጤፍ እንጀራ። እኔ እናንተ እንብላው። ስንት ገዛ?
እሺ ቤተሰቦች፣ የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበር። እንደወደዳችኋቸው እንደተዝናናችሁባቸው አልጠራጠርም። ቪዲዮን እስካሁን አይታችሁ like ያላረጋችሁ like በማድረግ፣ subscribe ያላረጋችሁ subscribe በማድረግ የቻናሉ ቤተሰብ መሆን እንዳይረሳ። በተለይ ደግሞ subscribe ማድረግ እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። በቀጣይ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑ።